ሰላም፣ እግዚአብሔር ይመስገን። አብነት ነኝ። እንኳን በአብነት ቱብ በሰላም ቆያችሁልኝ። ዛሬ አተር ክክና ጎመን እንዴት አድርጌ አንድ ላይ ጠባብሼ ቶሎ ቶሎ simple የሆነ ነገር እንዴት አድርጌ ቶሎ በፍጥነት መመገብ እንደምችል አሳያችኋለሁ። እዚህ ጋር ነጭ ሽንኩርት፣ ሽንኩርትና ዘይት ጨምራለሁ። አሁን ነጭ ሽንኩርት አለኝ፣ ሽንኩርት አለ። ከዛ ዘይት ጨምራለሁ። ዘይት እኔ የሚያስፈልገኝ እኔ የምፈልገውን ነው የምጨምረው። እናንተም የምትፈልጉትን ያህል ጨምራችሁ ተጠቀሙ። እዚች ጋር ደግሞ ለጎመኑ እንትን ሽንኩርትና ቲማቲም ጨምሬያለሁ እዛች ጋር። ከዛ እዚህ ላይ በርበሬ ጨምራለሁ። እኔ በርበሬ እጠቀማለሁ። እናንተ ካልፈለጋችሁ አለመጠቀም ትችላላችሁ። እኔ ጨምርበታለሁ። ሳይበዛ ነው የምጨምረው። እኔ በርበሬ አላበዛም። ከለሩን ብቻ እንዲቀይርልኝ ነው የምጨምረው። ከዛ እዚህ ጋር ደግሞ ለጎመኑ ዘይት ጨምራለሁ። እዚህ ላይ አሁን በደረቁ እያለ ውሃ ሳልጨምር ቲማቲም ጨምራለሁ። ቲማቲም እዚህ ጋር የተዘጋጀ ያለ እሱ እስኪበስል እጠብቃለሁ ማለት ነው። ከዛ እሱን እዛ ከድኜ ወደ ጎመኑ ሄዳለሁ። ከዛ የጎመን ቲማቲም፣ ሽንኩርት እና ዘይት ነው። ከዛ ልክ እንደዛ ካደረግኩት በኋላ እዚህ ጋር ጎመኔን ጨምራለሁ ማለት ነው። ጎመን እንዲህ አጥቤ ቀንጥሼ ቁጭ ያደረግኩት ጎመን ነው። እሱን ጨምራለሁ። ከዛ ጠበስ ይላል እዛ ማለት ነው። ከዛ እዛ እስኪበስልልኝ እንጠብቃለን። እዚህ ጋር ልምጣ ተመልሼ። እዚህ ጋር ኮሮሪማና ነጭ መከለሻ ማለት ነው። ነጭ ቅመም ማለት ኮሮሪማና ነጭ ቅመም ጨምራለሁ። ይሄ ነጩ ነው፣ ነጭ አዝሙድ ማለት ነው። እሱን ከጨመርኩኝ በኋላ ኮሮሪማ ነው። ከዛ አንድ ላይ ከዛ እዛ እስክበስል እጠብቀዋለሁ። ከዛ እዛ ይብሰል፣ ተመልሼ እመጣለሁ። ተመልሼ መጣሁ። ይሄ ጎመኔ ይሄን ይመስላል። በደረቁ ነው እያበሰልኩ ያለሁት። ይቅርታ ዛሬ እንግዳ አለብኝ ቤት ውስጥ። ይሄ እንዲህ ሆኖ ይመስላል። ከዛ ቃሪያ ጨምራለሁ እዚህ ላይ ደረሰ ማለት ነው። ጨው ጨምሬ አወጣለሁ። እዚህ ላይ አሁን ጨው ጨምራለሁ። ትንሽ ጨው ጨመርኩ። እዚህ ጋር የቀረኝ ቃሪያ ብቻ ነው። ሌላ ምንም አያስፈልገኝም።
ጋር ከመጣን ደግሞ ይሄው ጨምሬያለሁ። እዚህ ላይ እኔ አሁን ውሃ አልጨምርበትም፣ በራሱ ነው የሚበስለው። ሌላ ደግሞ ክኩ በጣም እንዲደቅብኝ አልፈልግም። እኔ ክኩ እንዳለ ሆኖ እንደወጣ ነው የምፈልገው። ስለዚህ ብዙም አላቆይም። ከዚህ በኋላ ጨው ብቻ መጨመር ነው። ከዛ ጨው እንዲጨምርና ይሄ 2 ማንኪያ ነው የምጨምረው። ለራሴ መበቃኝ ነው የምጨምረው። ይሄኛው ይሄን ይመስላል። እዚህ ጋር ጎመኗ ደግሞ እሷም ተጠብሳ በስላለች። እዚህ ጋር ይሄ ብሎ ነው የበሰለው። እኔ ጎመኑን አልከተፍኩትም፣ በእጄ ነው ቀነጣጥሼ የወሰድኩት። ይሄው በጣም በጣም ከለሩን ሳይቀይር በጣም ሳይበስል ነው የማወጣው። ከዛ እዚች ጋር ደግሞ እንግዳ ስላለብኝ ዛሬ ቤት ውስጥ ብዙ አድርጌ ያቀርባል። ይኸው እንዲህ አድርጌ አቮካዶን አዘጋጃለሁ። ብረት ድስቱን እዚች ጋር ቲማቲም የውስጠኛውን ይሄን አወጣዋለሁ እንዳለ አልፈልገውም። ከዛ እዚህ ጋር አንድ ሁለት ወስዳለሁ። ከዚህ ጋር የደረሰውን እሱ አጥቤው እጠቀማለሁ። ከዛ እዚህ ጋር በቃ ከዛ ቃሪያ፣ ከዛ ለጎመኑ ቃሪያ ጨምራለሁ። ከዛ ይሄን ለጎመኑ ጨምራለሁ። እዚህ ጋር ያ ከዛ አለቀ ማለት ነው። ያው ይሄ ደርሷል። አሁን በቃ ጨርሻለሁ ማለት ነው። ጨው ጨምራለሁ። ከዛ በቃ አቀራርባለሁ ማለት ነው። ስራውን ጨርሻለሁ። ማቀራረብ ብቻ ነው የቀረኝ አሁን። ከዛ ይሄን ይመስላል። ይሄው እንዲህ አድርጌ አዘጋጅቻለሁ። አሁን ወስጄ አቀርባለሁ ማለት ነው። ይሄው የሰራሁት ይሄን ይመስላል። እናንተም ቤታችሁ እንደዛ አድርጋችሁ ሞክሩት፣ ትወዱታላችሁ። እውነቴን ነው የምላችሁ። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ እስከምንገናኝ መልካም ሳምንት ይሁንላችሁ። ቻው ቻው።